ብዙ ጊዜ ስራ ፈጠራ ላይ የሚሳተፉት ወጣቶች ናቸው። ዛሬ ግን በተለየ ሁኔታ ወደ እናንተ የምናደርሰው ጡረታ የወጡ ማምሻ እድሜ ላይ ደግሞ በተለያዩ አዳዲስ ስራዎች ብቅ ያሉ ናቸው። እንግዲህ የተለያዩ የቆዳ ውጤቶችን በመስራት የሚተዳደሩ አዛውንት አሉ። ጡረታ ከወጡ በኋላ ቤት አልቀመጥም፣ የልጆቼንም እጅ አልጠብቅም፣ እንደውም አስተዳድራቸዋለሁ ብለው በአዳዲስ ስራዎች ብቅ ብለዋል። ከእሳቸው ጋር ቆይታ እናደርጋለን።
ደህና ነኝ።
ስራ እንዴት ነው?
ጥሩ ነው በጣም።
ዛሬ እንግዲህ ቤቶት ድረስ መጥተናል ስራዎትን ልናይ።
አዎ፣ በጣም አመሰግናለሁ። እኔም ያው በስራ ላይ ነው ያገኘሽ።
እሺ አረፍ ይበሉና እንግዲህ ስለ ስራዎትም
ስራ እዛ ኢንስቲትዩት ስለሆነ ማሰልጠኛ ስለሆነ ወደ ውስጥ የገባ በዚህ side ያለው የኔ ክሊኒክ ነው። በዚህ ጋር side ያለው በአንድ ኮሪደር ላይ የእናቶቻችን ጥበብ ነው። አደባባይ ይውጣ የሚል idea ወስጄ ነው። እውነትም ብዙ ሰዎች ተደንቀውበታል እና ሚሊኒየም ተሳትፌ ያለው All Africa Leather Fair ላይ ደቡብ አፍሪካዎች በጣም ፎቶ የተነሱበት ኢትዮጵያውያኑ even እና ያምር ነበር። የተለያዩ ብዙ ቦርሳዎች ሰርቻለሁ። እነዚህ የምታያቸው ሁሉ እነዚህ ማሳያዎቼ ናቸው የሰራኋቸው ኮፍያዎች፣ wallet ኦች፣ ቀበቶዎች። Even ቀበቶ ራሴ ነኝ የምሰራው። በቃ የቆዳን ዘርፍ በተመለከተ ያልፉኛል ብዬ አላስብም። ሁሉንም እሰራለሁ። ግን እኔም ማደላው ትውልድ ተሸጋጋሪ ነው። ሁለተኛ ደግሞ መንግስት አሁን በአሁኑ ሰዓት ትኩረት አልሰጠውም እንጂ ዶላሮች የሚመጡት በ leather ነው። ኤክስፖርት ላይ ቢሰራ የኔ ኮፍያ አሁን ይሄ የኔ ኮፍያ በእርግጠኛነት አሁን እኔ ውጭ ሀገርም ልክ ያለው በተወሰኑ ሰዎች ይሄ በረዶ ላይ ቢለበስ ፀሐይ ላይ ቢለበስ ሁሉንም exist የሚያደርግ ነው። በባለሙያ ነው ያስገመገምኩት።
የተደላደለ ነገር በሌለበት እንግዲህ በቤታቸው በረንዳ ላይ ነው ቁጭ ብለው እነዚህን የመሳሰሉ ቆንጆ ቆንጆ ስራዎች የሚሰሩት። አብዛኛውን ስራ ሲሰሩ የተመለከትኩት እንደውም ማሽንም ሲጠቀሙ አላስተዋልኩም። እና መቁረጥ፣ መቋጠር፣ ማሰር በራሱ የስራው ከባዱ ፈተና ነው። በእጅ ረጅም ሰዓት ቁጭ ብሎ ትኩረት ሰጥቶ መስራት ተገቢ ነው። እሳቸው ግን በዚህም አላበቁም። እንደውም ህልም አለኝ ይላሉ። በየዕለቱም አዳዲስ ዲዛይኖችን ለመፍጠር በጣም ጥረት እንደሚያደርጉ ነግረውናል።
አንድ ሰው ጡረታ ከወጣ በኋላ ጥላ መዋል እንደዚህ አንዳንድ ቦታ ላይ ነው። እኔ በፍጹም አይበቃኝም ሰዓቱ። እንደው ባይገርምሽ ሰው 8 ሰዓት ምናምን ይላል አይደል? ወይ አንድ ዲዛይን ይመጣልሻል። ያን ዲዛይን ቶሎ implement ለማድረግ ተነስተሽ ያንን ነገር art ታደርጊያለሽ። ከዛ በኋላ ወደ ስራው ትገቢያለሽ። አንቺ አሁን የተለየ ቦርሳ ይዘሽ መንገድ ላይ ካየሁሽ በካሜራ ቀርጬ መጥቼ እሞክረዋለሁ ያንን እና በዚህ በጣም ከፍተኛ interest አለ። ገበያዎችንም አያለሁ። አዳዲስ update የሆኑ ቦርሳዎችን ሞባይሌ ላይ ይዛለሁ። ለምን ጊዜው የወለዳቸውን ነገሮች ማስተዋል ነገር አለ። ሁለተኛ ኢንተርኔት access እንደ ልብ ነው በአሁኑ ጊዜ፣ ያንን አውርጄ ማያለው እና ምን ያህል በእውነት ትኩረት leather ላይ ምን ያህል ስራ እንደሚሰራ እኔ ከዛ ብዙ ተምሬያለሁ። እኔ አሁን አይኔ ሊደክም ይችላል። ከዚህ በኋላ ወደ 70ዎቹ ልገባ እችላለሁ። ምንድን ነው እኔ ቃል ገብቻለሁ ለፈጣሪ በእውነት ሳጥኑ እስከምደርስ ድረስ አንተ ጤና ስጠኝ።
እኛም እናግዘዋለን። ቢያንስ ሌሊት 8 ሰዓት ምናምን በቃ አይተኛም። ምን ብዬ ልንገርሽ፣ ያለው የስራ ፍቅር ለእኔም ጠንካራ አድርጎኛል የሱ ስራ ማለት ተቀባይነቱ አሪፍ ነው። ያለው ተነሳሽነት በጣም ምን ልበልሽ፣ ለእኛም ለወጣቶችም አልፎ በቃ ጡረተኛ ሰዎች ስራ እንዲኖራቸውና የራሳቸውን ስራ ፈጥረው እንዲሰሩ ይረዳቸዋል። በጣም ኮራበታለሁ።
ቆዳ ሁሉን ነገር ይሆናል። እውነት ነው የምላችሁ፣ ቆዳ በኢትዮጵያ ውስጥ አንዳንድ ቦታ ላይ ባለአዋቂዎች እንደሚጣለው ሳይሆን እጅግ የተከበረ ብዙ ነገር ሊያመጣ የሚችል አይደለም፣ ዶላር ራሱ ወርቅ ነው ማለት ይቻላል። እና እዛ የተማርኩበት craft የተማርኩበት ቤት ትንሿ ቁራጯ የአሳ ክረስቶ የለም፣ እሷ ተደርጋ ቁልፍ መያዣ ተሰርታ አንዲትም ነገር አትወድቅም። ስለዚህ ቆዳ ይሄን ያህል ክቡር ነው። አሁን ለምሰራቸው ስራዎች quality ን ስለምጠብቅ ወደፊት በኤክስፖርት ደረጃ ነው መስራት የምፈልገው። ምክንያቱም አሁን ይሄ ስራውም አድካሚ ነው፣ ሁለተኛ ትኩረት ይፈልጋል። ብዙ የሰው ኃይል ግን ሊያቅፍ ይችላል። አሁን ኳሱን እኔ ወደ 7 ኳስ ሰርቻለሁ ሰውየው ያስጀመረኝን እና እስቲ ለምን አልሞክረውም ብዬ ራሴ ሰርቻ ወደ 7 ኳስ ምናምን ሰርቼ ሸጫለሁ። ወጣቶችን በዚህ ዘርፍ ውስጥ ቢሳተፉ አንደኛ ውበት ነው፣ ሁለተኛ የራሳቸውን ውበት ጨምረውበት ብዙ አይነት ስራ ይሰራል። ከዓለም ነው መወዳደር የምፈልገው። ሙያው ምን ያህል ተቀባይነት አለው የሚለው ነው። ምናልባት ቢዝነሱ እንግዲህ ከእናንተ በኋላ ደግሞ የበለጠ ልንሰራበት እንችላለን የሚል ግምት አለኝ። ለእናንተ።